ሰላም፣ ይህ አዲስ የጀመርነው አዋጅ የዩቲዩብ ቻናል ነው። በዚህ ቻናል ወደ እናንተ ከሚደርሱ ጉዳዮች ውስጥ አንዱ ከጤና ጋር የተያያዙ ጉዳዮች ናቸው። ፕሮግራሙ ሃናን ፋርማ ይባላል። ለዛሬ ከቆዳ ጋር ከተያያዙ ህመሞች ውስጥ ስለ ብጉር እናያለን። ስለ ብጉር በተለይም መንስኤዎቹንና ሕክምናዎቹን እናወራለን። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ለቻናሉ አዲስ የሆናችሁ subscribe እንድታደርጉ እንዲሁም ተመሳሳይ ስራዎቻችን እንዲደርሷችሁ የደውል ምልክቷን እንድትጫኑ በአክብሮት እንጋብዛለን። የብጉር ህመም በአብዛኛው በጉርምስና የእድሜ ክልል ውስጥ የሚከሰት ሲሆን ለዚህም እንደ ምክንያት የሚጠቀሰው በዚህ የእድሜ ክልል ላይ ቆዳችን ላይ ያለው የስብ እጢ ወይም sebaceous gland ስብን በብዛት ስለሚያመርት ነው። ብጉር ሁሉንም የሰውነታችን ክፍል ሊያጠቃ የሚችል ሲሆን በአብዛኛው ግን ፊትን፣ ጀርባን፣ አንገትን፣ ትከሻንና ደረትን ያጠቃል። ወደ መንስኤዎቹ ስንሄድ የመጀመሪያው genetic ምክንያቶች ናቸው። ሁለተኛው ከእርግዝና ጋር የተያያዙ የሆርሞን መዛባት ናቸው። ሶስተኛው environmental መንስኤዎች ናቸው። እነዚህም እንደ መንስኤ ባናያቸውም ብጉሩ ከተፈጠረ በኋላ እንደ አባባሽ መንስኤዎች ወይም እንደ አባባሽ ምክንያቶች ናቸው። የመጀመሪያው ሙቀት ወይም ለፀሐይ ብርሃን አብዝቶ መጋለጥ ነው። ሁለተኛው ሰውነታችንን አብዝተን scrub ማድረግ እንዲሁም ፊታችንን አብዝተን መታጠብ ነው። ሌላኛው ጭንቀትና ንዴት ሲሆን የመጨረሻው የአመጋገብ ስርዓታችን፣ ያ ማለት ቸኮሌትና የኮካ ምርቶችን የምናዘወትር ከሆነ እንደ አባባሽ መንስኤዎችን እናያቸዋለን ማለት ነው። ወደ ምልክቶቹ ስንሄድ ብጉርን በሁለት እንከፍለዋለን። Non inflammatory ብጉር እና inflammatory ብጉር ብለን በሁለት እንከፍለዋለን። የመጀመሪያው የሞቱ የቆዳችን ሴሎችና ቆሻሻዎች የቆዳችንን ቀዳዳዎች ሲዘጉት የሚፈጠር ነው። ይህንንም በሁለት ከፍለን የምናየው ይሆናል። የመጀመሪያው ክፍት ወይም black headed፣ ፊታችን ላይ ጥቋቁር ነጠብጣቦች የሚጥልብን ይሆናል። ሁለተኛው ዝግ ወይም white headed የምንለው ነው። ይህም ነጫጭ ነጠብጣቦች ፊታችን ላይ የሚጥልብን ይሆናል። ሌላኛው inflammatory ብጉር ሲሆን ለዚህም እንደ ምክንያት የሚጠቀሰው ባክቴሪያ ሲሆን ይህም ባክቴሪያ ለማስወገድ የሚደረግ reaction ቆዳችን ላይ የተለያዩ ብጉር መሰል ነገሮች እንዲፈጠሩ ያደርጋል። ወደ ሕክምናው ስንሄድ የመጀመሪያው ፊትን ማጽዳት ነው። በቀን ቢያንስ ሁለት ጊዜ ፊታችንን ብንታጠብ ይመከራል። ይህም የተጠራቀመ የሞቱ ሴሎችንና ስብን ለማስወገድ ይረዳል። በጣም በሞቀ እና ሻካራ በሆኑ ጨርቆች ፊታችንን ባንፈገፍግ የተሻለ ይሆናል። ቫዝሊን፣ ፓራፊን የመሳሰሉት ነገሮችንም መጠቀም አይኖርብንም። በተጨማሪም እነዚህ ከታች የምንጠቅሳቸውን ሳሙናዎች ብንጠቀም የተሻለ ይሆናል። የመጀመሪያው Dr. Song benzoyl peroxide wash ነው። ሁለተኛው CeraVe with salicylic acid ነው። ሶስተኛው Body Clear with salicylic ነው። አራተኛው African black soap ነው። አምስተኛው ሰልፈር ሳሙና። ስለዚህ እነዚህ ከላይ የጠቀስኳቸውን ሳሙናዎች ለብ ካለ ውሃ ጋር በመጠቀም ፊታችንን ማጽዳት ይኖርብናል። ከዛም ከታጠብን በኋላ በንጹህ ፎጣ ማደራረቅ ይኖርብናል። ሁለተኛ moisturizer ኦችን መጠቀም ነው። በአብዛኛው የብጉር ሳሙናዎችና መድኃኒቶች ቆዳን የማድረቅ አቅም ያላቸው ስለሆኑ ሁልጊዜም ቢሆን የቆዳችንን መላጥና መድረቅ የሚከላከሉ moisturizer ኦችን መጠቀም አለብን። የመጀመሪያው Nivea Soft Light moisturizer ነው። ይህም ለረጅም ጊዜ ቆዳችን ላይ መቆየት የሚችልና በቂ የሆነ moisturization ወይም እርጥበትን የሚለግስ ነው። ዋጋውም ተመጣጣኝ ነው። ሁለተኛው Olay moisturizing cream ነው። ይህም በቂ የሆነ እርጥበትን በመለገስ የቆዳ tone ን ወይም ውጥረትን ያስተካክላል። በቀላሉ ወደ ቆዳችን ዘልቆ በመግባት የረጅም ጊዜ ውጤት ይሰጣል። በ antioxidant ና በቫይታሚን የበለጸገ በመሆኑ ለቆዳችን የተመጣጠነ ምግብ ይሰጣል። ሶስተኛው Neutrogena Hydro Boost Water Gel ነው። ይህም የቆዳችንን እርጥበት በመጠበቅ ተመራጭ የሆነ ሲሆን ለሁሉም የቆዳ አይነት ተስማሚ ነው። እንዲሁም ለወንድም ሆነ ለሴት ተመራጭ እና ከተከፈተ በኋላ ለ24 ወራት የሚያገለግል ምርት ነው። አራተኛ Cetaphil moisturizing cream ነው። የቆዳችንን pH balance በማድረግ የቆዳ ጤናንና ጥራት ሁኔታን የሚጨምር ምርት ነው። ሶስተኛ እንደ መፍትሄ የምናየው ሜካፕን አለመጠቀም ወይም ከተጠቀምን በኋላ በደንብ ማስለቀቅና oil free የሚሉ ሜካፖችን መጠቀም። አራተኛ በእጃችን ብጉር ያለበትን ቦታ አለመነካካት፣ ምክንያቱም እጃችን የተለያዩ ባክቴሪያዎች በመያዙና በብጉር የተቆጣውን የቆዳችን ክፍል ድጋሚ ሊያባብሰው ስለሚችል መነካካትና ማከክ የለብንም። አምስተኛ ለፀሐይ አለመጋለጥ፣ በተለይም ከ4 ሰዓት እስከ 10 ሰዓት ባለው ጊዜ የበለጠ ቆዳችንን ፀሐይ ሊያገኘው አይገባም። የሚያገኘውም ከሆነ sunscreen መጠቀም ይኖርብናል። ስድስተኛ ስብ ያለባቸውን ምግቦች በማስወገድ አትክልትና ፍራፍሬዎችን ማዘውተር ነው። ምክንያቱም እነዚህ ምግቦች በቫይታሚን E፣ A እና C የበለጸጉ ስለሆኑ በብጉር ምክንያት የሚከሰተውን ጠባሳ ይከላከላሉ። ከዚህም በተጨማሪም የመዳን አቅምንም ይጨምራሉ። ሰባተኛ የተጠራቀመውን ብጉር ማስወጣት ነው። ይህም በ dermatologist ኦች የሚካሄድ procedure ስለሆነ በቤታችን ውስጥ መሞከር የለብንም። ስምንተኛ የተፈጥሮ ምርቶችን መጠቀም ነው። እንደ ማር፣ ሬትን የመሳሰሉትን ብንጠቀም ጥሩ የሆነ የቆዳ ለውጥ የምናገኝ ይሆናል። ወደ መድኃኒቶቹ ስንሄድ የመጀመሪያው topical retinoids ወይም በሚቀባ መልኩ የተዘጋጁ retinoids ናቸው። እነዚህም ቫይታሚን ኤ መሰል መድኃኒቶች ሲሆኑ የመጀመሪያው tretinoin ነው። ይህም መድኃኒት የቆዳችንን ቀዳዳዎች በመክፈት ከብጉር በኋላ የሚኖረውን ጠባሳ ያስቀራል። Antioxidant property ም አለው። ወደ አወሳሰዱ ስንመጣ ይህን መድኃኒት ማታ ማታ ብንቀባው የተሻለ ሲሆን በሳምንት ቢያንስ ሁለት ጊዜ መቀባት ይኖርብናል። በአብዛኛው እነዚህ መድኃኒቶች በሐኪም ትዕዛዝ የሚሰጡ ሲሆን ነገር ግን adapalene ወይም Differin gel የምንለው በየትኛው ፋርማሲ ውስጥ ማግኘት እንችላለን። እነዚህ መድኃኒቶች በእርግዝና ጊዜ መውሰድ የለብንም። ሁለተኛው topical salicylic acid ነው። ይህም ለረጅም ዓመታት ብጉርን ለማከም የምንጠቀምበት መድኃኒት ነው። አወሳሰዱን ስናይ በቀን ሁለት ጊዜ ብጉር ያለበትን ቦታ በመቀባት ከዛም ከተወሰኑ ሳምንታት በኋላ ለውጡን የምናይ ይሆናል። የመጨረሻው benzoyl peroxide ሲሆን ይህም antibacterial effect አለው። ወደ አጠቃቀሙ ስንሄድ ማታ ማታ ብጉር ያለበትን ቦታ መቀባት እናም ውጤቱን ለማየት ቢያንስ ከ4 እስከ 8 ሳምንታት ሊፈልግ ይችላል። በዚህም የማይድን ከሆነ በቀን ሁለት ጊዜ መጠቀም እንችላለን። ሁሉም የብጉር መድኃኒቶች እንደ ጎንዮሽ ጉዳት ማሳከክ፣ ማቃጠል ሊኖራቸው ይችላል። ስለዚህ እነዚህንም ቻል አድርገን መድኃኒቶቹን ልንቀጥል ይገባል። እነዚህ ከላይ የጠቀስናቸውን ሶስቱን መድኃኒቶች ተጠቅመን ለውጥ ማናሳይ ከሆነ በአቅራቢያችን ወዳለው dermatologist በመሄድ የተሻሉ መድኃኒቶች ወይም በሐኪም ትዕዛዝ የሚሰጡ መድኃኒቶችን መውሰድ ይኖርብናል። ስለተከታተላችሁን አመሰግናለሁ። በሌላ ተመሳሳይ ፕሮግራም እስከምንገናኝ ደህና ሁኑ።